ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ቶሎ ብዬ ወደ text ኡ ሄድና የተወሰኑ የእግዚአብሔርን ሀሳብ እንነጋገራለን። ከዛ ትንሽ እንጸልያለን። ሰሞኑን እንግዲህ ስለ ደህንነት እየተማርን ነው። ኢየሱስ ክርስቶስ በመጀመሪያው ኪዳን ውስጥ ደግሞም እኛ ባለንበት በአዲሱ ኪዳን ውስጥ ምን አይነት የደህንነትን ስራ እንደሰራልንና በዛ ስራ ውስጥ ደግሞ አማኝ እንዴት ያለ እምነትና confidence ሊኖረው እንደሚያስፈልግ የተወሰኑ ነገሮችን እያወራን መተናልና በአንዳንዶቻችን ላይ በእርግጥ ያ ነገር የፈጠረውን ተጽዕኖ አምናለሁም አስባለሁም፣ እኔ ላይ ነገሩ ስለፈጠረ ማለት ነው። ዛሬ ከትምህርቴ ትንሽ ዞር ብዬ የተወሰኑ ነገሮችን ግን እንደ መጠቅለያ አድርጌ ማቅረብ እፈልጋለሁ። ግን በምናወራው ነገር አንዲትን ነገር ጨብጣችሁ ለእምነታችሁ የሚሆን ነገር ተቀብላችሁ እንደምትወጡ እርግጠኛ ነኝ። ዮሐንስ ምዕራፍ 15 ላይ ነው የምንነጋገረው። ስለ ፍሬያማነት የሚያወራ part ነው ብለን ብዙ ጊዜ የምናስበው ነው። ግን text ኡ ስለምን እንደሚያወራ አጠቃላይ የዮሐንስን ወንጌል ከመመልከት አንጻር እንድንረዳው ያስፈልጋል ብዬ አምናለሁኝ። ስለዚህ የተወሰኑ ነገሮችን ላንብብና ሀሳቦቹን እየፈታሁኝ ብሄድ ጥሩ ነው እላለሁኝ። እና ኢየሱስ ክርስቶስ ምዕራፍ 15 በፊት ምዕራፍ 14 ላይ ስለ መጨረሻው ሰዓት እንደደረሰ ይናገራል። የክፍሉን 14ኛውን የመጨረሻውን ማየት ትችላላችሁ። በሉ ከዚህ እንሂድ ብሎ ይሁዳ ከ12ቱ ደቀ መዛሙርት መካከል ተነስቶ ወጥቶ ኢየሱስን ሊሸጠው፣ አሳልፎ ሊሰጠው ወደ ሊቀ ካህናቱ ግቢ ከሄደ በኋላ ነው ምዕራፍ 15ን ለ11ዱ ደቀ መዝሙር የነገራቸው። ይሄኛው ምዕራፍ 15 ላይ የሌለ ተማሪ ማን ነው ካላችሁኝ፣ አስቆሮቱ ይሁዳ ነው። ተነስቶ already ወጥቷልና የተወሰኑ ነገሮችን check ለማድረግ ፈልጌ ነበረ። እና የተወሰኑ historical background ኦችን ስናቅ clear የሚያደርግልን በእምነታችንም የምንጸናበት ነገር ይሆንልናል ብዬ አስባለሁኝ። እና በ11ዱ ላይ የተፈጠረ ጥያቄውን ለመመለስ ያነሳው part ነው ብለው በጣም ብዙ የስነ መለኮት አዋቂዎች ያነሳሉ። አብዛኛው የ evangelical circle ያሉ አስተማሪዎች ምዕራፍ 15 ላይ ምዕራፍ 14 ላይ ይሁዳ፣ አስቆሮቱ ይሁዳ እንደወጣ ሳይገልጡ ይሄንን part ብዙ አያስተምሩትም። ሌላው ደግሞ ስለ እስራኤል የወይን ግንድነት በመጀመሪያው ኪዳን ውስጥ የተጠቀሰችበትን እና በኪዳን በቃል በአባቶች እንደ አይሁዳዊ ያላቸውንም ትምክት ኢየሱስ ክርስቶስ በዚህኛው በምዕራፍ 15 ቅርጽ ሊሰጠው የፈለገበት የመጽሐፍ ቅዱስ ክፍልም እንደሆነ በዚህ መልኩ ያወሩታል። እነዚህን ግን ከምን አንጻር ነው ያወሩት የሚሉትን ስናነበው ይገባናል ብዬ አምናለሁ። ከቻላችሁ አብራችሁ ማንበብ ትችላላችሁ። ቁጥር 1 ላይ ምዕራፍ 15 ላይ ምን አለ? እውነተኛ የወይን ግንድ እኔ ነኝ አለ ኢየሱስ ክርስቶስ። ይሄንን ብሎ ነው የጀመረው። እውነተኛ የወይን ግንድ ማን ነው አለ? እኔ ነኝ ብሎ ጀመረ። ይሄንን ያለበት ምክንያት እኔ የምትለው ቃል፣ እኔ ነኝ የሚለው ቃል እግዚአብሔር ብቻ ራሱን ለመግለጽ የሚጠቀምበት ቃል ነው። አሁን ግን ኢየሱስ ክርስቶስ እንደነዚህ እኔ ነኝ ብሎ የጠቀሳቸው ወደ ሰባት ኢየሱስ I am ያላቸው የመጽሐፍ ቅዱስ ክፍሎች አሉ። አንደኛው ኢየሱስ እውነተኛ የወይን ግንድ እኔ ነኝ ብሎ ለ11ዱ ደቀ መዝሙር የነገረበት ምክንያት ተደራሲያኖቹ ራሳቸውን የሚቆጥሩበት የአይሁዳዊ ባህሪ፣ የኪዳን ባህሪው ለእግዚአብሔር የወይን ግንድ እስራኤል ናት ብለው ስለሚያስቡ፣ ምክንያቱም ምዕራፍ 8 ላይ ስትሄዱ እነዚህ ከአይሁድ ደቀ መዛሙርት ጋር የነበረው የኢየሱስ ክርስቶስ argument ራሳቸውን የቆጠሩበት አቆጣጠር በኪዳን ውስጥ፣ በአብርሃም ልጅነት ውስጥ፣ በእግዚአብሔር ቃል ተስፋ መቀበል ውስጥ ስለነበረ ኢየሱስን ሊያስተናግዱ ያልቻሉበት አንደኛው ተጽዕኖ የፈጠረባቸው ነን ብለው የሚያስቡት ነገር ነው። ስለዚህ ኢየሱስ ክርስቶስ ምዕራፍ 15 ላይ አሁን ለደቀ መዛሙርቱ፣ ምክንያቱም የተሰሩበት የእምነት ስርዓት አይሁዳዊነት ስለሆነ ምንም ከወንዝ ዳር ቢያመጣቸውም በተወሰነ መልኩ ምኩራብ እየሄዱ መጽሐፉ ሲነገር የሰሙ ናቸው። አይሁዳዊ ከሆነ አይሁዳዊ ነው ሰው፣ ታውቃላችሁ። አይሁዳዊ በመሆኑ ብቻ pride አለው። ስለዚህ ኢየሱስ ክርስቶስ ምንድን ነው እያላቸው ያለው ለእነዚህ ለ11ዱ? እኔ ነኝ እውነተኛ የወይን ግንድ ሲላቸው ከዚህ በኋላ እስራኤላዊ በመሆንና የአብርሃም ልጅ በመሆን እናንተ salvation ኣችሁን assure ማድረግ አትችሉም የሚለውን ሐሳብ ሊያነሳበት የፈለገበት የቃል መገለጥ ነው።
ስለዚህ እኔ ምንድን ነኝ አላቸው? እውነተኛ የወይን ግንድ ነኝ አለና ገበሬውም አባቴ ነው አለ። ገበሬውም አባቴ ነው አለ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል አለ። ቁጥር 2 በጣም ብዙ በአማኞች ዘንድ ጥያቄ የሚፈጥር የመጽሐፍ ቅዱስ ክፍል ዮሐንስ ምዕራፍ 15 ቁጥር 2 ነው። ይህንን part ነው ብዙ እኔም ለማየት የሞከርኩትና ከሌሎች የመጽሐፍ ቅዱስ ክፍሎች ጋር ሳሳያችሁ ነገሮቹ clear ይሆንላችኋል ብዬ ተስፋ አደርጋለሁ። መጣና ኢየሱስ ክርስቶስ ፍሬ የማያፈራውን በእኔ ያለውን የሚለው ቃል የእንግሊዘኛውን ስትመለከቱት በእኔ ያለው የሚለው in የምትለዋን ቃል ብቻ፣ in me የሚለውን ብቻ ነው የሚገልጸው። ቁጥር 5 እና 4 ላይ ግን abide in me የሚል፣ abide የሚል አንድ ቃል ይጠቅስና in me ይቀጥልበታል። እዚህ ጋም ቁጥር 3 ላይ ስመጣ የቃሉን ፍቺ ታዩታላችሁ። ቁጥር 2 ላይ ግን ምን አለ? ፍሬ የማያፈራው በእኔ ያለው የሚለው ቃል፣ በእኔ ያለው የሚለው በክርስቶስ ላይ properly ያለ የሚል የቃል ፍቺ እዚህ ጋር አያሳየንም። በእኔ ያለ የሚለውና ሰው በክርስቶስ ካለ በኋላ ከግንዱ ላይ ይቆረጣል የሚለው ነገር የሚያሳይ የመጽሐፍ ቅዱስ ክፍል እንደሆነ አይገልጥም የሚል ብዙ ፍቺዎች አሉት። ስለዚህ እችን ቁጥር 2ቷን ቅድም እንዳልኳችሁ ምዕራፍ 14 ላይ ይሁዳ walk out አድርጎ ስለነበረ ከመካከላቸው በእኔ ያለው የማያፈራው የሚለውን ጥቅስ ሊገልጥ የፈለገው ኢየሱስ ክርስቶስ የደቀ መዛሙርቱን conscience clear ለማድረግ walk out ስላደረገው ይሁዳ እና በእንዲህ አይነት የህይወት ስርዓት ላሉ እውነተኛ እምነት ለሌላቸው በክርስቶስ ላይ በትክክል በእምነት ስላልተጣበቁ ሰዎች ያለ ቃል ነው እንጂ እዚህ ጋር እያወራ ያለው ፍሬ ማፍራትና ፍሬ አለማፍራት አይደለም፣ context ኡን ስታዩት። ስለዚህ በእምነት ሰዎች በክርስቶስ ላይ የተጣበቁበትን መጣበቅ አጽንኦት ለመስጠት የተጻፈ ክፍል ነው ምዕራፍ 15። ብዙ ሰዎች ስለ ፍሬያማነት ሲያስቡ የሚመጡበት ቦታ ይሄ ክፍል ነው። ግን የ text ኡ ዋነኛ ዓላማ ሰዎች ፍሬ አፍሩ የሚል command ያለበት ሳይሆን ሰዎች ከክርስቶስ ጋር ተጣብቀው እንዲኖሩ የታዘዙበት ቦታ ነው። ይሄ command ኡ ኢየሱስ በእኔ ኑሩ የሚል command ያለበት ነው። በእርሱ በመኖር ውስጥ ግን ሰዎች ምን ይላሉ አለ? የኢየሱስ ሕይወት በእነሱ ሕይወት ውስጥ ይገለጣል። ስለዚህ ሲጀምር ምን አለ? እኔ ነኝ እውነተኛ የወይን ግንድ ብሎ ጀመረላቸው። ስለዚህ ይሁዳ ሲወጣ ከማህበሩ ከ12 ውስጥ ለ11ዱ ኢየሱስ እንደዚህ አለ፣ በእኔ ያለ ፍሬ ግን የማያፈራ፣ በእኔ ያለ በእኔ ላይ ግን እምነት የሌለው፣ በእኔ ያለ እኔ ላይ ግን rest ያላደረገ ወይም በእኔ abide ያላደረገ፣ constantly dwell ያላደረገ የሚል ቃል ያደርጋል። እሱ በእኔ ስለሌለ ይቆረጣል ያለው። ስለዚህ በክርስትና ውስጥ ሰው በኢየሱስ ከሆነና ያለ ኢየሱስ ከሆነ በግልጥ መጽሐፍ ቅዱሳችን የሚያስቀምጥልን በህይወት የመኖርና በህይወት ያለመኖር፣ በህይወት የመገለጥና በህይወት አለመገለጥ ብሎ አስቀምጦልናል። በጣም በአዲስ ኪዳን ውስጥ የለመድናቸው አንዳንድ የቤተ ክርስቲያን ውስጥ የተለመዱ ነገሮች፣ ቋንቋዎች፣ ለምሳሌ ጸጋ ስንል ጸጋ የሆነ entity ሳይሆን መጽሐፍ person አድርጎ ነው present የሚያደርገው። ራሱን ኢየሱስን ነው እኔ ነኝ ይላቸዋል። ህይወት ስትሉት ከኢየሱስ ውጭ ያለ የሚሰጥ ነገር እንዳይደለ መጽሐፍ ላይ ያስቀምጣል። ትንሣኤ ሲል ኢየሱስ ከሱ ውጪ የሚሰጠው ሌላ ትንሣኤ የሚባል ነገር እንደሌለ especially በዮሐንስ ወንጌል ውስጥ በግልጥ አስቀምጧል። ህይወት ስትሉት ኢየሱስ እኔ ነኝ፣ እረኛ እኔ ነኝ፣ በር እኔ ነኝ፣ ትንሣኤ እኔ ነኝ ነው የሚለው። እኔ ነኝ ብሎ ነው የጠቀለለው እዚህ ጋር። ስለዚህ እዚህ ጋር መጡና እውነተኛ የወይን ግንድ እኔ ነኝ አለ። በእኔ ያለው ቅርንጫፍ ሁሉ ግን ካላፈራ ወይም ደግሞ በእኔ properly በእምነት abide ካላደረገ፣ ካልተጣበቀ አባቴ በእኔ ስለሌለ ይቆርጠዋል የሚል ያሳየናል። አሁን በክርስትናችሁ በጣም ልንጨነቅበት የሚገባው ነገር በእርሱ መኖራችንን የምናውቅበት እውቀት ነው። የመጀመሪያ አፍርቻለሁ አላፈራውም ከሚለው ሐሳብ በፊት በእርሱ በትክክል rest አድርገናል አላደረግንም የሚለውን ጥያቄ እንድንመልስ ነው ኢየሱስ ክርስቶስ ይሄንን text ለ11ዱ ደቀ መዝሙር ያስተማረው። ለጥያቄው ምንድን ነው? ምን እየታየባችሁ ሳይሆን ልባችሁ የቱ ጋር አርፏል፣ ልባችን የቱ ጋር ነው rest ያደረገው የሚለውን ቃል የሚጠይቅ የመጽሐፍ ቅዱስ ክፍል ነው። Last time ስንነጋገር ምን ብለናል? ክርስትና ውስጥ የመግቢያው በር ኢየሱስ፣ የመኖሪያው አቅም ሌላ የሆነበት ዓለም አይደለም ብለናል። ስለዚህ ኢየሱስ ወደ እግዚአብሔር መንግስት የምንገባበት ሳይሆን በእግዚአብሔር መንግስት የምንኖርበት የህይወት ኃይል ነው ብለን ያወራነው። ስለዚህ ኢየሱስ የምንጀምርበት ብቻ ሳይሆን ክርስትናውን የምንጨርስበት እንደሆነ በግልጥ ተቀምጧል። ለዚህ ነው በጣም ብዙ ቅዱሳን ኢየሱስን misinformed ስለ ኢየሱስ ስለሚሆኑ በህይወታቸው በራሳቸው አቅም እግዚአብሔርን ደስ ለማሰኘት ለእግዚአብሔር ሊሰሩለት የሚታገሉት። ኢየሱስ ግን መጣና አብረውት ከገባ ከወጣ ከምን ካለ በኋላ ገንዘብ የሚይዝ ተብሎ የተቆጠረው ሰውዬ walk out ሲያደርግ የ11ዱ እምነት መጠበቅ ስለነበረበት በዚህ ሰውዬ ቆይታ ውስጥ አንድ ነገር ማወቅ ስለነበረባቸው ምን አለ? በእኔ አልነበረም አላቸው። ይሁዳ ከኛ ጋር ነበር እንጂ በእኔ ግን አልነበረም አለ። ስለዚህ በክርስትና ሰዎች church ውስጥ ሊኖሩ ይችላሉ። በኢየሱስ ግን abide አድርገዋል ሌላ ጥያቄ ነው። ይህንን ቃል specially ስትተረጉሙት ትክክለኛውን መልስ ታገኛላችሁ። ልቀጥልና ላንብብላችሁ። ቀጥሎ ቁጥር 3 ላይ 11ዱን አያቸውና የሚቀጥለው ቀኖቻቸው ሳይለኩ፣ ይኸውላችሁ፣ የሚቀጥለው ቀኖቻቸው ሳይለኩ justification ኑን ተቀበሉ። ለምሳሌ ማንንም ሰው ስለ ዘላለሙ አሁን justified ማድረግ የሚችል አምላክ ብቻ ነው። ለምሳሌ last time ስንነጋገር ሮሜ 3 ላይ በክርስቶስ ጸድቃችኋል የሚለው ቃል ከዚህ በኋላ በኃጢአት ጉዳይ አትጠየቁም የሚል የ court setting ያለ የዳኛው ውሳኔ አይነት ቃል ነው። Forensic word ይሉታል። Forensic word ማለት forensic ታውቃላችሁ አይደል? Forensic ማለት አንድ investigation ከተሰራ በኋላ final judgment ማለት ነው። ይሄዳሉ፣ detective ኦቹ ይሄዳሉ፣ ምናምን ምናምን check ያደርጉ ይጨርሱና ለዳኛው ያገኙትን ውጤት ሲነግሩት ዳኛው ያንን ውጤት መሰረት ያደርግና ፍርድ ቤቱ ላይ ምን ያደርጋል? ሰውየውን guilty ወይም not guilty ብሎ ይወስንለታል። ስለዚህ ኢየሱስን በማመን የተገኘው ጽድቅ የተጠቀመው ያ justification የሚለው ቃል፣ በእምነት ጸድቃችኋል የሚለው ቃል የ forensic word ነው፣ ወይም ደግሞ በ court setting ውስጥ የዳኛ ውሳኔ አመላካች ቃል ነውና አንተ ከዚህ በኋላ guilty አይደለህም፣ በኃጢአት ጉዳይ አትጠየቅም የሚል የዳኛ ውሳኔ አመላካች ቃል ነው። ይሄንንም ኢየሱስ ክርስቶስ ስለ ፍሬ አውርቷቸው ቁጥር 3 ላይ ሲመጣ ያንን አይነት word ይጠቀምና ምን ይላቸዋል? እናንተ ስለነገርካችሁ ቃል ምንድናችሁ ይላል? ንጹሐን ናችሁ። የጴጥሮስ ነገ ሳይታይ፣ የዮሐንስ ነገ ሳይታይ፣ የፊልጶስ፣ የበርጠለሜዎስ የነበሩት ደቀ መዝሙር ነጋቸውን ሳይለካ፣ በእምነት ይጽኑ አይጽኑ ሳያውቅ ለክቶ ምን አላቸው? አሁን በግንዱ ላይ ስላላችሁ እምነት ጥያቄ ስለሌለኝ፣ በእኔ ስለመኖራችሁ ጥያቄ ስለሌለኝ ይሄንን ብያችኋለሁ ብሎ ስለዚህ ቃል እናንተ ምንድን ናችሁ አላቸው። እስቲ ንጹሐን በሉ። ንጹሐን ናችሁ ስለነገርኳችሁ ቃል ይልና አራተኛው ላይ instruction ኑን ይጀምራል። ቁጥር 4 ላይ ሲመጣ በእኔ ኑሩ እኔም በእናንተ። በእኔ ምን በሉ አላቸው?
ኑሩ። ቁጥር 2 ላይ በእኔ ያለው፣ የእንግሊዘኛው ቃል in me የሚለውን ያደርጋል። የአራተኛው ቁጥር ላይ የእንግሊዘኛው ቃል abide in me። Abide የምትለዋን ቃል የግሪኩን ቃል ስትተፉት ሶስት ትርጉሞች ይሰጣል። አንደኛው constantly ወይም ደግሞ continuously በእምነት ኑሩ የሚል ቃል ያለው፣ የማያቋርጥ እምነት። አሁን ኢየሱስን አምናችሁታል ወይ አይደለም ጥያቄው፣ እያመናችሁት ነው ወይ ነው ክርስትና ላይ ጥያቄው። Continuously ህይወታችሁ፣ እምነታችሁ፣ ኑሯችሁ በኢየሱስ ላይ continuously የተደገፈ ነው ወይ ነው ጥያቄው። አንደኛው continuous faith አመላካች ነው። የ continuous faith ነው የጠየቃቸው። በእኔ ምን በሉ? ኑሩ። በእምነት ነው። ይሄ ቀጣይ ሁለተኛው ቃል abide in me የሚለው dwell in me የሚል ነው። Dwell የሚለው እንደውም ከአማርኛው ቃል ጋር መኖር ጋር equivalent word ነው። የእንግሊዘኛው ግን dwell ማድረግ በአንድ ነገር ውስጥ ገብቶ መኖር ማለት ነው። ስለዚህ አሁንም የጠየቃቸው ደቀ መዛሙርቶችን ስለጠራኋችሁ መጥታችኋል፣ የምሰጣችሁ አንድ instruction ምንድን ነው ይላቸዋል። በእኔ ምን በሉ አለ፣ dwell አድርጉ። Dwell ማድረግ ማለት የማያቋርጥ በክርስቶስ ባለ እምነትና መደገፍ ያለ የህይወት ስርዓት ነው አመላካችነቱ። ሶስተኛው የቃሉ ትርጉም ምን ያደርጋል መሰላችሁ? Dwell in me ይላል፣ continuous በሆነ faith ይላል። Rest in me የሚል ቃል አለ። በጣም የወደድኩት እኔ እንደውም rest የሚለውን ቃል ነው። በእኔ ላይ ምን በሉ አለ ኢየሱስ፣ እረፍ በሉ አለ። እረፉ። ስለዚህ ኢየሱስ ጴጥሮስን እያየ አፍራ አላለውም። ጴጥሮስ አፍራ በሚለው command እንደማያፈራ ያውቃል። Rest in me አለው፣ dwell in me አለውና በማያቋርጥ እምነት በእኔ ላይ ተደግፈህ ቀጥል አለው። ኢየሱስ ለደቀ መዛሙርቱ የሰጣቸው commandment rest in me ነው። በጣም ብዙ አማኝ የሚቸገረው በክርስቶስ ማረፍ ነው። በክርስቶስ ላይ በማያቋርጥ እምነት መኖር ይከብደናል። በማያቋርጥ እምነት መኖር ማለት በከፍታችሁም ላይ እምነት ነው የሚሰራላችሁ፣ በዝቅታችሁም ላይ እምነት ነው የሚሰራላችሁ። አሁን እግዚአብሔር መጥቶ የመጀመሪያ check የሚያደርገው ከግንዱ ጋር መጣበቃችንን ነው። Abide constantly ቅርንጫፉ የተደገፈበት የህይወት ኃይል ግንዱ እንደሆነ ነው check ማድረግ የሚፈልገው። ለዚህ ነው ኢየሱስ ክርስቶስ ለደቀ መዛሙርቱ አንድ ነገር ብቻ ነው የምጠይቃችሁ አላቸው። ምን አላቸው? በእኔ abide አድርጉ አለ። Abide in me አለ። በእኔ በማያቋርጥ እምነት ኑሩ አለ። በእኔ ላይ ባለ እረፍት ኑሩ አለ። በእነዚህ ባነበብኩ አራት ቁጥሮች ውስጥ ኢየሱስ የሰጠው የ command word ምንድን ነው ካላችሁ፣ በእኔ ኑሩ ነው። በእኔ ኑሩ የሚለው ቃል ደግሞ በክርስቶስ ላይ ባለ የማያቋርጥ እምነት መኖር ማለት ነው። እምነት ይቋረጣል። ሰዎች እምነታቸውን ያቋርጣሉ። የሚያቋርጡበት ምክንያት ብዙ ሊሆን ይችላል። አንዳንዴ የቻለ የቻለ ሲመስለው ሰው ያቋርጣል። አንዳንዴ ደግሞ ፈጽሞ እንደማይችልና ይሄ ነገር እንደማያዋጣው ሲያስብ በኢየሱስ ክርስቶስ ላይ ያለውን እምነት ያቋርጣል። ምን አለ ግን ቀጥሎ? በእኔ ኖሮ ነገሩ እንደሚገባ የማይታይበትን አለ አባቴ በኃይል ፍሬው እንዲታይበት ምን ያደርገዋል አለ። በእኔ abide ስላደረገ lift up ያደርገውና ከግንዱ ጋር ያጣብቀዋል አለ። የህይወታችን ኃይል ወዳጆቼ ጉልበቱ ያለው በማያቋርጥ እምነት በክርስቶስ ላይ ባለን መደገፍ የምንኖርበት ኑሮ ውስጥ ነው። ሰው ኢየሱስን ማመን፣ ኢየሱስን መደገፍ ያቆመ ቀን በየትኛውም መንገድ፣ በየትኛውም መንገድ እግዚአብሔርን ደስ የሚያሰኘውን ፍሬ ሊያፈራ አይችልም። ቅርንጫፍ አለ እዚህ ጋር በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ አይችልም። በቃ ስለዚህ ቅርንጫፉ ማፍራቱ depend ያደረገው ምኑ ላይ ነው አለ ኢየሱስ? ግንዱ ላይ መኖር። ለዚህ ነው ኢየሱስ ክርስቶስ ምን አለ? Abide in me, abide in me፣ በእኔ ላይ ተጣበቁ፣ በማያቋርጥ እምነት ከኔ ጋር ኑሩ አለ። ስለዚህ የማያቋርጥ እምነት ነው ክርስትና። በእምነት የሚጀመር ጉዞ ሳይሆን በሁልጊዜ እምነት የሚኖር የህይወት ስርዓት ነው። በክርስቶስ ላይ ያለ ፈጽሞ መደገፍ ነው። በክርስቶስ ላይ ያለ እረፍት ነው። በኢየሱስ ትምህርት በኢየሱስ ክርስቶስ ውስጥ ያለ ኑሮ ነው አድርጎ የነገረን። ለዚህ ነው ሰይጣን የጉልበታችንን ኃይል የህይወት ስርዓቱን ስለሚያውቀው ከሰዎች ውስጥ ሃይማኖትን steal አያደርግም። Jesus ን ነው steal የሚያደርግባቸው። ኢየሱስን ከ picture ውስጥ ያወጣባቸውና መዝሙሩ፣ ስብከቱ፣ ምኑ ምኑ ይቀጥላል። ሰዎች suffer እያደረጉ በሃይማኖት ይኖራሉ። ኢየሱስ የወጣበት ስብሰባ ቤተ ክርስቲያንም ቢባል ነው መላችሁ። ኢየሱስ የማይነገርበት መድረክ ቤተ ክርስቲያንም ቢሆን ስሙ ከ religion ያለፈ ደግሞ ሰዎችን በሃይማኖት behave እንዲያደርጉ ሊያስችል የሚችል አቅም የሚሰጥበት የሚገኝበትን ቦታ አይደለም። ትልቁ ራሱ የህይወትን ምንጭ የሆነው ኢየሱስ ሁሉን ራሱን አድርጎ የሁሉ ነገር መጠቅለያ ሆኖ እዚህ ጋር ግን ሲመጣ ምን አለ? በእኔ ላይ ባለ የማያቋርጥ እምነት ኑር አለው ጴጥሮስን። ጴጥሮስ አለ በእኔ መኖር ስታቆም በእኔ ስለሌለ በ church ውስጥም ብትኖር አለ አባቴ ነው ገበሬው እንጂ ፓስተሩ አይደለም አለ። በሱ መኖርን ነው አብ የሚለካው አለ። ስለዚህ የትኛውም ቅርንጫፍ ህይወት ከሌለበት ነው ፍሬ የማያፈራው። ህይወቱን ደግሞ depend ያደረገው የተጣበቀበት ግንድ ውስጥ ነው። Check አድርጉ ህይወታችሁን። በማያቋርጥ እምነት ነው ወይ ክርስትናችን ያለው? ልክ እንደ መጀመሪያው ቀን ባለ መደገፍና መጣበቅ ነው ወይ የቀጠልነው ነው ወይስ በምናውቃቸው ጥቅሶች ውስጥ ልናደርገው እንፈልጋለን? በጾም ጸሎቶቻችን ውስጥ፣ በሆኑ በሆኑ ነገሮቻችን ውስጥ ነገራችን ምንጩን ኢየሱስ ከማድረግ እናቆማለን። አንዳንዴ ህይወት ከግንዱ እንደሚወጣ ሳይሆን በግንዱ ላይ ካለን መጣበቅ ውጪ ባሉን ጉዳዮች ውስጥ ነገሩ እንደሚመጣ እንድናስብ አንዳንዴ ህይወት ይዋሸናል፣ የምንሰማው ነገር ይዋሸናል፣ experience ኣችን ይዋሸናል። ኢየሱስ መጣና ቁጥር 4 ላይ በእኔ ኑሩ እኔም በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር፣ abide ባያረግ፣ መደገፉን ቢያቆም፣ እቺ በጣም ደስ የምትል ቃል ናት። ርዕሳችን ይሄ ስለሆነ ባይኖር ከራሱ ከቅርንጫፍነቱ ፍሬ ሊያፈራ አይችልም። ፍሬ ሊያፈራ አይችልም። ከራሱ ፍሬ ሊያፈራ አይችልም የሚለው ቃል ሰውየው የህይወት product የለውም የሚል አይደለም። የግንዱን ግን ህይወት ማፍራት አይችልም። የግንዱን ህይወት ማፍራት፣ የግንዱ ህይወት በመጣበቅ ውስጥ ነው በቅርንጫፍ ውስጥ የሚያልፈው። ስለዚህ ሰው ከግንዱ ሲላቀቅ ከምን እየወጣ ነው ይለናል? ከእምነት እየወጣ ነው። በክርስቶስ ላይ ካለ እረፍት እየወጣ ነው። በክርስቶስ ላይ ካለ መኖር ተብሎ ከተተረጎመ ስርዓት እየወጣ ነው። ስለዚህ ወዳጆቼ ህይወት በመጣበቅ ውስጥ ነው የሚለካው ነው ያለን። ለምን ከተባለ ቅርንጫፍ በራሱ ህይወት የለውም። ቅርንጫፍ በራሱ ህይወት፣ በራሳችን የሌሉን ነገሮች። ስለዚህ አሁን በራሳችን ከሌለ ነገሩ በማን ውስጥ አለን ያለው? በግንድ ውስጥ። ያኛው ግንድ ደግሞ ማን ነው አለ? እኔ ነኝ አለ ኢየሱስ ክርስቶስ። ይሄ ለአይሁዶች የሚጥማቸው ነገሮች አይደሉም። ለምን ካላችሁ እነሱ የአብርሃም ልጆች ናቸው። Life ን በኪዳን ውስጥ የእግዚአብሔር አድርገውታል። በአብርሃም ልጅነት ውስጥ እስራኤል እንጂ ይሄ አሁን የሚያዩት የ32 ዓመት ጎረምሳ ራሱን እንደ ግንድ ሲቆጥር ማሰብ አይፈልጉም። ለዚህ ነው ለነ ጴጥሮስ ነገራቸው፣ አሁን ቆሟል አለ። የእስራኤል ሳይሆን የእግዚአብሔር እውነተኛ የወይን ግንድ እኔ ነኝ አለ። እኔ ነኝ አለ። እስራኤላዊ ሆናችሁ የገበሬውን ደስታ make ማድረግ አትችሉም አላቸው። እንቀጥል፣ ላሳያችሁ። በእኔ ኑሩ፣ ከራሱ ሊያፈራ አይቻለውም። እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፍ ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የማይኖር እኔም በእርሱ፣ በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። የተጣበቀብኝ ያፈራል። የአንደኛ ዮሐንስ ምዕራፍ 2 ቁጥር 19ን ቁጥር 2 ልተርጉምባትና ላሳያችሁ። ዮሐንስ ሾልከው ስለገቡ፣ በቤተ ክርስቲያን ውስጥ ስላሉ፣ በፍቅር ግብዣ ላይ እድፍ ስለሆኑ ሰዎች ምናልባት የዮሐንስን መልእክት ታጠናችሁ ታውቁታላችሁ። እነዚህን ሰዎች የገለጠበትን ቃል ላሳያችሁ ፈልጋለሁኝ። የምዕራፍ የቁጥር 2ን define ስለሚያደርግልን ከእኛ ዘንድ ምን አሉ ይላል? ወጡ፣ ወጡ ይላል። ሰዎቹ ከእኛ ዘንድ ምን አሉ? ወጡ። ዳሩ ግን ከእኛ ወገን አልነበሩም። ከእኛ ጋር ወጡ ስንላችሁ በነበሩ በሚባል concept አታስቧቸው አለ። ወጡ ስንላችሁ አዎ ማህበራችን ውስጥ ነበሩ አለ። ከእኛ ጋር ግን ወገን አልነበሩም አለ። ወገን ማለት በሐዋርያ ሥራ ምዕራፍ 13 የእግዚአብሔር ወገን ከእግዚአብሔር የተካፈለ የሚል አይተንበታል። ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበረ። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ። ስለዚህ ኢየሱስ ክርስቶስ ቁጥር 4 ላይ በእውነተኛ እምነትና መደገፍ፣ በማያቋርጥ እምነት በክርስቶስ ላይ ስላለ መደገፍ ያወራበትን ነገር clear አደረገልን ዮሐንስ። ወገን ስትሆኑ ማለት ከግንዱ ጋር ስትጣበቁ ከ branch ኦቹ ጋር ሁሉ፣ ከግንዱ ጋር ካሉ ቅርንጫፎች ሁሉ ጋር ምን ናችሁ እያለ ነው? ወገን ናችሁ እያለ ነው። እኔ በጣም ሰሞኑን ራሴን challenge ላደርግ የፈለግኩትን ነገር ልንገራችሁ። ልጄ የሚማርበት ትምህርት ቤት የመዝሙር ኮንሰርት ነበረው እና በጣም ብዙ ወላጆች አሉ። ግማሹ ፈረንጅ ነው፣ ግማሹ ቻይና፣ ግማሹ ህንድ ነው ምናምን እና ሁሉም ደግሞ ክርስቲያን እንደሆኑ አውቃለሁኝ። ሁሉም መዝሙር ነው የሚዘመረው። Amazing Grace፣ ሁሉም ቆሞ Amazing Grace ዘመርን ሁላችንም። እና ራሴን አንድ ነገር ከፊት ያሉትን ሰዎች እያሰብኩኝ ማሰብ ፈለግኩኝ። እነዚህ ሰዎች ከፊት ያሉት ስማቸውን ባላቅ፣ አድራሻቸውን ባላቅ፣ በክርስቶስ ኢየሱስ ባለ እምነት ግን ወንድማማች እንደሆንን ግን አውቃለሁ ወይ አልኩ ለራሴ። ማለት ይሄ ገብቶን በኢየሱስ የሆኑ ሰዎች እንደ ወንድም፣ እንደ እህት፣ እንደ ወገን ብንሆን ኖሮ በቃ ጭንቅላቴ ይሄ ወንድሜ ነው የሰውዬ፣ እቺ እኮ እህቴ ናት በክርስቶስ የማያቸውን ሰዎች ማለት ነው። Amazing Grace ሁሉ እየዘመሩ ነበር። አዎ Grace ከሆነ ይሄ እቺም እኮ እህቴ ናት። ለዚህ ነው ዮሐንስ እየነዳ ያለው፣ ሰፈር ውስጥ ነበሩ ግን አለ፣ ተካፋይ ግን አልነበሩም አለ። አንዱ ህይወት በእነሱ አልመጣም። አንድ አይነት የተጠመቅንበት የጠጣነው እኩል ሆኖ አላየነውም የሚለውን ሐሳብ ሲነግረን walk out አደረጉ ይላል። ይሁዳም እንደነበር ማለት ነው። ያንን ግን ሲገልጥ በማያቋርጥ እምነት አልኖሩም ነው ያለን። ይህን ደግሞ ሮሜ 11 ላይ ያሳያችኋለሁ። መልስልኝ ወደ ዮሐንስ ቁጥር 5 ላይ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፍ ናችሁ። ያለ እኔ ምንም ልታደርጉ አትችሉም። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን ግን እንደ ቅርንጫፍ፣ እዚህ ጋር ምን አለ? በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል። ከኢየሱስ ውጪ የወይን ሐረግ ነን ብሎ የሚያስብ የትኛውም አይሁዳዊ፣ የትኛውም human race በኢየሱስ ከሌለ የህይወትና የሞት ጉዳይ ስለሆነ ገበሬው አለ አንድ ቀን ወደ ወይኑ ግንድ ነው የሚመጣው አለ።
በወይኑ ግንዱ ላይ ያለውን ይወስድና በወይኑ ግንድ ላይ የሌለ የወይን ሐረግ ቢሆን፣ እስራኤልን እያለ ነው by the way የወይን ሐረግ የሚለው፣ እስራኤላዊ ቢሆን፣ የአብርሃም ልጅ ቢሆን፣ ሕግ ያለው ቢሆን፣ መቅደሱ ላይ ያጠነ ቢሆን፣ ያለ ኢየሱስ የሆነውን ሰውዬ አንድ ቀን ያቃጥለዋል። ምዕራፍ ቁጥር 6 ላይ ሲመጣ ያለ እኔ ሰው የማይችለው በአብ ዘንድ inheritance ማግኘት ነው። ለምን ካላችሁ አብ አንድ የወይን ግንድ ብቻ ነው ያለው። ያም እውነተኛ የወይን ግንድ ልንገራችሁ እስራኤል አይደለችም፣ እኔ ነኝ አለ ኢየሱስ። እኔ ነኝ አለ። ስለዚህ ዮሐንስ 8 ላይ ይሄንን እኔ ነኝ ሲገልጥላቸው እኛ አብርሃም ዘር ነን ሲሉ እኔ እኮ ከአብርሃም በፊት እኔ ነበርኩ አለ ኢየሱስ። ከአብርሃም በፊት እኔ ነኝ አለ። ከአብርሃም በፊት እኔ ነኝ ሲል ይሄ 50 ዓመት ያልሞላው ሰውዬ ብለው ጥርሳቸውን አንገጫግጨው ሊገሉት ፈለጉ። ምን አላቸው ኢየሱስ? ይሄንን ካላመናችሁ በራሳችሁ ላይ ፈርዳችኋል አላቸው። ምርጫችሁ ኢየሱስ መለኮት ነው ብሎ ማመን፣ የዘላለም ሕይወት ይገኝበታል ብሎ ማመን፣ ወይ ደግሞ በእግዚአብሔር ዘንድ inheritance ማጣት ነው አላቸው። ርስት አይኖራችሁም አላቸው። ምርጫ የላችሁም አላቸው። ክርስትና ላይ ይሄ ዓለም ማወቅ ያለበት ኢየሱስ መለኮት እንደሆነ፣ አዳኝ ብቸኛ እንደሆነ ብቻ ነው። ከዚህ ውጪ ሃይማኖት ቢኖረው ሰው፣ church ቢመላለስ፣ ነጠላ ዘቅዝቆ ቢገባ ቢወጣ፣ ያለ ኢየሱስ አብ ርስትን ለማንም ሊሰጥ ፈቃደኛ አይደለም። ምርጫ የላችሁም አላቸው። ከአብርሃም በፊት ነበርኩ ያልኩትን ካልተቀበላችሁ ነው ያለው። ዮሐንስ 8ን ግቡና አንብቡት። ከአብርሃም በፊት ነበርኩ ስላችሁ ይሄንን ካልተቀበላችሁ በ judgment ናችሁ አላቸው። እዚህ ጋርም እየነገራቸው ያለው ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጪ ይጣላል። ስለዚህ ዛሬ አማኝ check ማድረግ አለበት። የመጀመሪያው እምነታችን ቀጥሏል ወይ ነው። Constantly ያመንነው ነው ወይ ነው። Abide አድርገናል ወይ ነው። በሱ ላይ ባለ እረፍት ነው የምንገባው የምንወጣው ነው ወይ ጥያቄው። Do you have that rest? ያኛው እረፍት አላቸው። Abide አድርገናል ወይ ነው ጥያቄው። Abide ከማድረግ ውጪ አይቻልም አለ። ከመጣበቅ ውጪ አይቻልም አለ። በእኔ የሌለ አለ ፍሬም ቢኖረው። አሁን መጣና ሰውየው ቅርንጫፉ ባንጠለጠለው ነገር አይለካም አለ። እዚህ ጋር ቅርንጫፉን ፍሬ ኖሮት ያለ ግንዱ ቢኖርስ? Logically impossible ነው። Logically possible እንኳን ቢሆን በግንዱ ላይ ስለሌለ አባቴ ከግንዱ ውጭ ያለውን ቅርንጫፍ avoid ያደርገዋል፣ ይቆርጥ ያስወግደዋል አለ። ሁለተኛው ምዕራፍ ቁጥር 6 ላይ ሲመጣ ሊያጠነክር የፈለገው ፍሬያማነትን ሳይሆን በማያቋርጥ እምነት በኢየሱስ ላይ መኖርን ነው። በማያቋርጥ እረፍት በኢየሱስ ላይ መኖርን ነው። በማያቋርጥ እርግጠኝነት በኢየሱስ ላይ መኖርን ነው። ቁጥር 6 ላይ እየነገረን ያለው የማያቋርጥ እምነት ማለት በሁሉ የህይወት condition ኣችን በክርስቶስ ላይ ባለ ረፍትና እርግጠኝነት መኖር ነው ያለን። Abide in me አለ። Constantly እኔን በማመን በማያቋርጥ እምነት ኑሩ አላቸው። ጥያቄው እናምናለን ወይ አይደለም፣ እንደ አማኝ የማያቋርጥ እምነት አለን ወይ ነው ጥያቄው። ላሳያችሁ የተወሰነ text ኦችን። ዮሐንስ ምዕራፍ 6ን አድርግልኝ። ከዛ ሁለት ነገሮችን ብለን ትላለን። እንግዲህ ዮሐንስ ምዕራፍ 6ም አሁን ኢየሱስ ክርስቶስ እዚህ ጋር እውነተኛ የወይን ግንድ ነኝ እንዳለ ምዕራፍ 6 ላይ እውነተኛ የህይወት እንጀራ እኔ ነኝ፣ የህይወት ውሃ እኔ ነኝ ያለበት ቦታ ነው። እኔ ነኝ ኢየሱስ የህይወት እንጀራ ነኝ፣ የህይወት ውሃ ነኝ ያለበት ቦታ ነው። እና ምዕራፍ 6 ምዕራፍ 5 ላይ ከዚህ በፊት ተነጋግረናል። ኢየሱስ ክርስቶስ አሳ እና እንጀራውን አባዝቶ ሰዎችን ካበላ በኋላ ያለ story ነው። ስለዚህ ሰዎች ኢየሱስ ክርስቶስ አባዝቶ አብልቷል። ሰዎች በጣም ደስ ብሏቸዋል። ነብይ ነው ብሏል። የሚመጣው መሲህ ነው ብለዋል። King ነው ሁሉ ብለው፣ ንጉስ ነው ሁሉ ብለው ኢየሱስን ሊያነግሱ አደገኛ campaign እያደረጉ ያሉ ሰዎች ተነስተው ያለበት time ነው። By the way ኢየሱስ ክርስቶስ ምዕራፍ 5 መጨረሻ ላይ he was famous, by the way። ምዕራፍ 8 ላይ ነው ሰዎቹ መሳደብ የጀመሩት። የተሳደቡት ግን ኢየሱስ ክርስቶስን በትክክል የሚለው ነገር እየገባቸው ሲመጣ፣ ዳቦ ቀርቶ አብ ነኝ የአብ ልጅ ነኝ ማለት ጀመርክ አሉት። ዳቦን ከለከለና በሉ እንግዲህ አሁን እውነተኛ መብል እኔ ነኝ አለ። በቃ ዳቦ በቃ ደስ ያለው ሰውዬ ሲመጣ በቃ ዳቦ ቆሟል፣ ውሃ እንትኑም አሳውም ቆሟል። አሁን የዘላለም ሕይወት የምታገኙት እኔ ባባዛሁት ዳቦ ሳይሆን እኔን ራሴን መብላት ስትጀምሩ ነው አለ። ደሜን ስትጠጡ ነው ሲላቸው፣ ኦ ይሄ ሰውዬ ደግሞ ከምን ከምን ነው ያመጣው አለ። እኛ እንዲህ አይነት ነገር አድርገንም ብለው የተመለሱበት ጊዜ ነው። ስለዚህ ምዕራፍ 5 እና ምዕራፍ 6 ላይ የታሪኩ ፍሰት ልክ እንደዚህ ነው። ስለዚህ ኢየሱስን አጅበውት ሊያነግሱ የመጡ መዓት ሰዎች ናቸው። ቁጥራቸው ብዙ ነው። እዛው ላይ ቁጥራቸውን ታገኛላችሁ። ከመጡ በኋላ የመጀመሪያ የጠየቁት ረቡኒ ወዴት ሄድክ አለ። ወዴት ሄድክ ሲል እኔ አወቀ። በቃ የት ሄድክ ብላችሁ የፈለጋችሁ አውቄያለሁኝ፣ ከእኔ ውጭ ያለ ነገር ሰጥቻችሁ ነው አለ። አበላኋችሁ ዳቦ፣ በቃ እሱን ያስፈለጋችሁ አላቸው። ግን ብሎ ቁጥር 27 ላይ እንደዚህ አላቸው። ቁጥር 25 ከባህር ማዶ ባገኙ ጊዜ ረቡኒ መቼ ወደዚህ መጣህ አሉት። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁ ስለጠጣችሁ እንጂ ተአምራታዊ ምልክት ስላያችሁ አይደለም አላቸው። እኔን understand አላደረጋችሁኝም። ምዕራፍ 27 ላይ ለሚጠፋ እንጀራ አትስሩ አላቸው። ለሚጠፋ እንጀራ አትስሩ ማለት በቃ እኔን አታሳድዱኝ ለዚህ ነገር አለ። በቃ እናንተ በራሳችሁ ለምታገኙት ነገር እኔ እኮ ማሳደድ አይጠበቅባችሁም አላቸው ኢየሱስ ክርስቶስ። ነገር ግን ብሎ የሰው ልጅ ለሚሰጣችሁ፣ የሰው ልጅ ምን ለሚላችሁ? ለሚሰጣችሁ፣ የእውነት የሰው ልጅ ለሚሰጣችሁ፣ ለታምራታዊ ምልክቶቹ ሳይሆን ኢየሱስ ለሚሰጣችሁ፣ ቀጥሎሳ ለዘላለም ሕይወት ለሚኖር ምግብ ስሩ። ይሄ ለዘላለም የሚኖር ምግብ ማን ነው? ራሱ ኢየሱስ ነው። እሱ እኔ ነኝ ይላቸዋል። ቀጥሎ ሲመጣ ለምድራዊ ነገር አትድከሙ አላቸው። ሰው በእርግጥ በህይወቱ ከደከመ መድከም ያለበት ወይም ደግሞ በህይወቱን focus አድርጎ መኖር ካለበት በመጽሐፍ እንደተመለከትነው ለሚጠፋ ነገር አይደለም። ሁላችን ብዙ ነገር prioritize እናደርጋለን በህይወት። እዚህ ጋርም ኢየሱስ የነገራቸው እሱን ነው። Priority ያችሁን set ስታደርጉ ለ eternity focus ያለው priority ይኑራችሁ እንጂ ለሚጠፋ ነገርማ አትድከሙ። እንደዚህ አለ። ባህር አቋርጣችሁ መጣችሁ አለ። ደግሞ ባህር እንኳን አቋርጣችሁ የመጣችሁለትን ነገር በትክክል understand አታደርጉትም ነው ያላቸው። ለሆድ ነው የመጣችሁት አለ። ለሆድ ልንገራችሁ አለ፣ ከደከማችሁ አይቀር እኔ ለምሰጣችሁ ለዘላለም ሕይወት እንጀራ ድከሙ አላቸው። ለዚህ ድከሙ አለ ሲላቸው ወዲያው እነዚህ ሰዎች ይሄኛውን እንጀራ ደግሞ፣ ስለዚህ እግዚአብሔር አብ ደግሞ ማረጋገጫ ማህተሙን እዩት፣ ማህተሙን በእርሱ ላይ አትሟልና። ቁጥር 27 መጨረሻዋ ላይ ምንድን ነው የምትለው? 27 ነው ያት። እቺ ኢየሱስ የሚሰጠው የህይወት እንጀራ በእርሱ ላይ አትሟልና የሚለው እዩት፣ ለዘላለም ሕይወት ለሚኖር ምግብ ስሩ ካለ በኋላ ለዚህም እግዚአብሔር አብ ማረጋገጫ justification ኑን ምን አድርጎበታል አለ? ማህተሙን አትሞታል። ይሄ ቃል አብ ከሰማይ ኢየሱስ ብቻ የዘላለም ሕይወት ይሰጣል ብሎ ምን ብሎታል አለ? አትሞበታል አለ፣ አረጋግጧል አለ። አብ ያረጋገጠው የአብ ማህተም ያለበት ሰማይ ሕይወት የሚሰጠው አንድ እንጀራ ነው ብሎ ኢየሱስ ላይ ምን ብሎበታል አለ? አብ ማህተሙን አኑሯል አለ። አንድ ነገር ማህተም ካለው ምንድን ነው ማለት ነው? Valid ነው ማለት ነው። አለቀ። አብ አንድ ነገር ብቻ የዘላለም ሕይወት ይሰጣል ብሎ ኢየሱስ ላይ ምን ብሎበታል አለ? አትሞበታል። ይሄንን ማህተም የሚለውን ቃል በግብፅ ባለ የአምልኮ ስርዓት ውስጥ በመጀመሪያው አንዳንዶች ሲተረጉሙት ካህኑ፣ እያንዳንዱ ጣዖት ካህን አለው ታውቃላችሁ አይደል? በጣም ብዙ ጣዖቶች ካህናቶች አሏቸውና ካህኑ ለጣዖቱ የሚቀርበውን መስዋዕት ከመቅረቡ በፊት quality check ያደርጋል። እያገላበጠ ያረጋግጥ ያረጋግጥና ምልክት ያደርግበታል። ቀይ ያደርጋል ወይ ምልክት፣ ይሄኛው እንስሳ ለምታቀርቡለት አምላክ valid ነው ይላል። ስለዚህ አንዳንድ ጊዜ ጆሮ የሆነ ነገር የሆነ ሲመጣ ካህኑ ያይና X ያደርጋል። ይሄኛው ለመስዋዕትነት አይቀርብም። ስለዚህ ይሄኛውን አይነት literature የተጠቀመ ነው፣ የቃል ትርጉም ያለበት ነው ይላሉ። ኢየሱስ ላይ አብ ምን ብሎታል?
የዘላለም ሕይወት የሚሰጥ እውነተኛ የሕይወት እንጀራ እንደሆነ ምን ብሎታል? Valid መሆኑን ሰማይ justified አድርጎታል። ማህተም መቶበታል። ከኢየሱስ ውጭ ሰው ምንም ነገር ቢበላ፣ የትም ቦታ ቢሄድ፣ ምንም ዋጋ ቢከፍል ከዚህ ውጪ ሕይወት እንደማያገኝ፣ እግዚአብሔር በአንድ እንጀራ ብቻ ሕይወት ሰው እንደሚያገኝ ምን ብሎበታል አለ? አትሞ። ስለዚህ ኢየሱስ ምን አለ? እኔ ለምሰጣችሁ እንጀራ ስሩ አለና ሲመጣ ያ እንጀራ እኔ ነኝ አለ። ሌላ እንጀራ አትጠብቁ አለ ወገኖች። ቀጥሎላችሁ እነዚህ ሰዎች በጣም ደስ የሚላቸው መድከም የሚጠሉ ሰዎች ስለነበሩ አንድ ጥያቄ ጠየቁት። ቁጥር 28 ላይ እነርሱም ታዲያ እግዚአብሔርን ስራ ለመስራት ምን ማድረግ አለብን አሉት። ኢየሱስም እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ስራ ነው ሲል መለሰላቸው። ስለዚህም እንዲህ ብለው ጠየቁት፣ አይተን እንድናምንብህ ምን ታምራታዊ ምልክት ታደርጋለህ? ምንስ ትሰራለህ? አሉት ማለት ነው። ቁጥር 31 ላይ ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ። ቁጥር 31 ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ፣ የሙሴን ታሪክ የጠቀሱለት። 32 ላይ ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ ከሰማይ እንጀራ የሰጣችሁ ሙሴ አይደለም፣ እውነተኛ እንጀራ ከሰማይም የሚሰጣችሁ ግን አባቴ ነው። የእግዚአብሔርም እንጀራ እርሱ ከሰማይ የሚወርድ ለዓለምን ሕይወት የሚሰጥ ነውና ሲላቸው እነርሱም ጌታ እንግዲህ ይህንን እንጀራ ሁል ጊዜ ስጠን አሉት። ይህንን እንጀራ ስጠን አሉት። በቃ ይህንን እንጀራ ብትሰጠን ደስ ይለናል አሉት። ቀጥሎ ኢየሱስ እንደዚህ ይላቸዋል። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ አላቸው። እኔ ነኝ የሕይወት እንጀራ አላቸው። እንግዲህ አብ ሰው በዘላለም የሚኖርበት እንጀራ ይሰጣል። አዎ። አባት ይሰጣል። አዎ። በል እንግዲህ እኛ ሁለተኛ መራብ ስለማንፈልግ please ይህንን እንጀራ ስጠን ሲሉት፣ okay ያ እንጀራ እኔ ነኝ አላቸው። እውነተኛ የሕይወት እንጀራ። ክርስትናችን ነገሮች ሁሉ ሄደው Jesus person ኡ ላይ ነው የተረጋገጡት። ሁሉን ነገር ዋና ዋና በሃይማኖት የሆኑትን ነገሮች ሁሉ ኢየሱስ በአዲስ መልክ አሻሽሎ አልሰራቸውም። እኔ ነኝ ነው ያለው። የሕይወት ውሃ እኔ ነኝ፣ በር እኔ ነኝ፣ እረኛው እኔ ነኝ፣ የወይን ግንድ እኔ ነኝ። Every እኔ ያላቸውን ነገሮች ሂዱ በክርስትና ውስጥ ትልልቅ የሆኑ ነገሮችን ሁሉ ኢየሱስ ሌላ ቦታ ትፈልጉታል፣ ያ እኔ ነኝ አላቸው። ስለዚህ አሁንም ይህንን እንጀራ ስጠን ሲሉት okay እንግዲህ እንጀራውን ከፈለጋችሁ እኔ ነኝ እንጀራው አለና ወደ እኔ እንጀራውን መብላትን ሲተረጉም አለ ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ፈጽሞ አይጠማም። እንጀራውን መብላትና ውሃውን መጠጣት በግልጽ እዚህ ጋር ተረጎመልን። ወደ እኔ የሚመጣና በእኔ የሚያምን፣ መምጣት፣ መብላት፣ ማመን፣ መጠጣት አድርጎ ተረጎመ። እንግዲህ ኢየሱስን ስጋውን እንደዚህ እንዳን ብጭቅ አድርገን የሚበላ ሳይሆን ወደ እኔ ምን የሚል የሚመጣ አይራብም፣ በእኔ የሚያምን ደግሞ አይጠማም። ስለዚህ ቅድም ምዕራፍ 15 ላይ ልክ እንደነገረን የማያቋርጥ በክርስቶስ ላይ ያለውን መደገፍ አሁንም ከነዚህ ሰዎች ሲጠይቃቸው እኔ ነኝ አላቸው። ቀጥሎ ያለውን ቃል ስሙኝ። አይጠማም፣ ነገር ግን እንደነገርኳችሁ አይታችሁብኝ እንኳን አታምኑም። አይተውበታል ግን አላመኑትም። ቁጥር 37 ላይ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም አለ። አለቀ። ወደ ኢየሱስ የሚመጣ ማለት ሕይወቱን ከኢየሱስ የሕያው እንጀራነት ውስጥ ያገኘ፣ ያንን እንጀራ የበላ ከቶ ምን አይልም አለ፣ ወደ ውጪ አይወጣም፣ አይቆረጥም አለ። እንጀራውን የእውነት ከበላ፣ እምነቱን በኢየሱስ ላይ ካደረገ ሰው፣ በኢየሱስ ላይ ከተደገፈ፣ በኢየሱስ ላይ ካረፈ፣ ይሄን የሕይወት እንጀራ ስለበላ ወደ ውጪ ምን አይልም አለ፣ አይወጣም አለ። ቁጥር 50 ላይ ነገር ግን ሰው እንዳይሞት ይበላው ዘንድ ከሰማይ የሚወርድ እንጀራ ይህ ነው አለ። እንዳይሞት የሚለው Perish እንዳያደርግ፣ እንዳይጠፋ ከሰማይ የሚወርድ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። ኢየሱስ እኔ ነኝ አለ። ሕያው እንጀራ እኔ ነኝ። ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ይህም እንጀራ ለዓለም ሕይወት እንዲሆን የምሰጠው ስጋዬ ነው። አይሁድም እንበላ ዘንድ ይህ ሰው ስጋውን እንዴት ሊሰጠን ይችላል እያሉ እርስ በርሳቸው አጥብቀው ይከራከሩ ጀመር። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ፣ ይህንን ቃል ስሙኝ። እውነት እላችኋለሁ፣ የሰው ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። አለቀ። የአብርሃም ልጅ ሆናችሁ፣ የኪዳን ዘር ሆናችሁ፣ የተስፋው ቃል ተሰጥቷችሁ፣ መቅደስ ገብታችሁ ወጥታችሁ በስርዓቶቹ ብትመላለሱም ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ካለ በኋላ ሰው ይሄንን ካልበላና ካልጠጣ ግን በራሱ ሕይወት ሊኖረው አይችልም፣ አይችልም፣ የለውም ሕይወት አለ። ስለዚህ አሁን ኢየሱስ ክርስቶስ የመጀመሪያ ሰዎች እንዲያውቁ የፈለጉት በሃይማኖት ሕይወት እንደማያገኙ ነው። ስለዚህ ክርስትና ማለት ጴንጤ መሆን ኦርቶዶክስ መሆን ሳይሆን ከ person ኡ ጋር ያለ relationship ነው። ይሄንን እንጀራ መብላትና ይሄንን ደም መጠጣት ነው። ይሄንን የህይወት ውሃ መጠጣት ነው። አለቀ። በዚህ የህይወት እንጀራ ውስጥ ሰውየው በእንጀራው ህይወት ያገኛል። በዚህ የህይወት ውሃ ወይም ደግሞ የክርስቶስ ደም እሱን ሲጠጣ በእምነቱ ምን ያገኛል? ይህንን የህይወት ውሃ ያገኛል አለ እንጂ ብሎ ሰው በራሱ ህይወት የለውም። በጣም አደገኛ ሃይማኖት ሰዎች ከክርስቶስ ጋር ከሚጣበቁ ይልቅ ከሃይማኖቱ ጋር እንዲጣበቁ የሚደረግበት ቴክኒክ ስላለ ኢየሱስ ሳይሆን የሚያድነው ሃይማኖት ውስጥ የሚፈጸሙ ritual ናቸው ብለው የተወሰኑ የሃይማኖት ክፍሎች ሰውን በሃይማኖት keep ለማድረግ doctrinal statement ድረስ አላቸው። አሁን ጴንጤ ደግሞ ሰዎች ከክርስቶስ ጋር ባላቸው በማያቋርጥ እምነት ህይወታቸው እንደሚጸድቅና በማያቋርጥ የህይወት ስርዓት እንደሚመላለሱ ነግረናቸው በግንዱ ላይ ባለ መጣበቅ ህብረታችን ክርስቶስን ማዕከላዊ ያደረገ እንዳይሆን በጣም evangelical circle ውስጥ ድሮ አባቶቻችን wrong ነው ብለው ያደሱትን አሁን ሰዎች እየገነቡት አፍርሰው አፍርሰው ኢየሱስ ብቻ ተብሎ የመጣንበትን እኛ ሳናስበው በሃይማኖት ውስጥ ለምን ሰውየው የእውነት በህይወት ከሚኖር ይልቅ church ቢኖር ነው ደስ የሚለን። Church አለ ወይ ነው እንጂ በህይወት አለ ወይ አንልም። አሁን ጥያቄው በማያቋርጥ እምነት ነው ወይ የምንኖረው ነው። ለምን ካላችሁ ኢየሱስ ምን አለ መስላችሁ? ያለ እኔ ሰው በራሱ ህይወት የለውም። ሰው ከእምነት ሲጎድል፣ በኢየሱስ ላይ መደገፍ፣ በክርስቶስ ላይ ማረፍ ሲያቆም በግንዱ ላይ የሌለ ሰው። ስለዚህ ሰው ከህይወት የሚጎለው ከእምነት ሲጎድል ነው ብሎ በግልጽ አስቀመጠልን። ኢየሱስን ከማመን ሰው ከጎደለ የመጀመሪያ ደረጃ ከምን ጎሏል ማለት ነው? ከ church አይደለም የሚጎለው፣ ከእውነተኛው ህይወት ነው። ሮሜ 11 ላይ ቁጥር 17 ላሳያችሁ። የኪዳን ህዝብን የገለጠበትን ቃል ይሁት። ይህን በጣም powerful ነው። ነገር ግን አለ፣ አሁን እንግዲህ ኢየሱስ ክርስቶስ እኔ የወይን ግንድ ነኝ ብሏል። በእኔ የሌለ ሰውዬ ይቆረጣል ብሏል። በእኔ የሚለውን ቃል በእኔ ላይ እምነት ወይም ደግሞ በማያቋርጥ እምነት እኔ መለኮት መሆኔን ባወቀበት፣ የህይወት ውሃ የህይወት እንጀራ መሆኔን ባወቀበት ብሎ ነው የተረጎመው። ነገር ግን ከቅርንጫፎች አንዳንዶቹ ሲሰበሩ አንተ የበረሃ ወይራ የሆንህ በመካከላቸው ገብተህ፣ የበረሃ ወይራ ማን ነው? ኢትዮጵያዊ እስቲ በሉ። እኛ ነን፣ አሕዛብ ማለት ነው። በመካከላቸው ገብተን ከእነርሱ ጋር የወይራ ዘይት ከሚወጣው ስር ከስሩ ተካፋይ ከሆንህ በቅርንጫፎቹ ላይ አትመካ ካለ በኋላ ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም። ብትመካ የሚለው ቃል በሐዋርያው ጳውሎስና በሐዋርያቶቹ ትምህርት ውስጥ የእምነት opposite ቃል አድርገው ነው የተጠቀሙት። ሰው ያምናል እንደምንል የእምነት ተቃራኒ ምንድን ነው ብትለው ጳውሎስን ይመካል ብሎ ነው በ statement ኦች ውስጥ ሁሉ ያስቀመጠው። ትምክት ማለት በራስ ጽድቅ ላይ ያለ መደገፍ አድርጎ ነው። ሮሜ ላይ especially ትምክትን፣ ቆሮንጦስ ላይ ትምክትን ከክርስቶስ ካለ እምነት ተቃራኒ ያለ ኑሮ ወይም ሰውየው በሆነው ነገር ያለው confidence ወይም ደግሞ እርግጠኝነት ተደርጎ ነው የተተረጎመው። ስለዚህ ብትመካ የሚለው ቅርንጫፉ ላይ ከገባ በኋላ፣ ግንዱ ላይ ከገባ በኋላ እኔማ ድሮም ግንዱ ያስፈልገኝ ነበረ፣ ግንዱ ላይ እኔን ካልከተተ ማንን ይከታል ብለህ አይሁዶቹን ነቅሎ እኔ በጣም ጥሩ ሰውዬ ስለሆንኩኝ ከተተኝ ብትል ማለት ነው እያለ ያለው። ብትመካ ማለት አንተ በግንዱ ላይ ከቸርነቱ ከእምነት ውጪ፣ በግንዱ ላይ ሕይወት አለ ብለህ ካመንክበት እምነት ውጪ ባለ ምክንያት እንደገባ ብታስብና ከግንዱ ይልቅ አንተ important እንደሆንክ ብታስብ እያለ ነው። ብትመካ ማለት ከግንዱ ይልቅ ለግንዱ አንተ አስፈላጊ እንደሆንክ ብታስብ ይቀጥሏል። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ። ቁጥር 18 ልተርጉምና እመጣበታለሁ። ብትመካ ካለ በኋላ ቁጥር ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ የምትሸከመው አንተ አይደለህም። ስለዚህ ግንዱ ነው እንጂ ህይወት ያለበትና important ቅርንጫፉ አይደለም። ስለዚህ መመካት አትችልም። ለምን? ግንዱ አንተን ምን ይልሃል አለ? ይሸከምሃል። ግንዱ depend ያደረግከው አንተ ግንዱ ላይ ነው እንጂ ግንዱ ያላንተ ነበር፣ ዘላለማዊ ነው። The great I am ነው ግንዱማ። ግንዱማ ከእግዚአብሔር አብ በብርሃን ውስጥ የኖረ ነው። እኔ ያለው ከአብርሃም በፊት ነበርኩ ያለው ነው ግንዱ አለና እሱ አንተን ይሸከምሃል እንጂ አንተ እሱን አትሸከም፣ መመካት አትችልም አለ። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም ብሎ እችን ይዋት፣ እነርሱ ካለማመን የተነሳ ተሰበሩ። ስለዚህ ከእውነተኛው የወይን ግንድ ውስጥ እኔ ነኝ ካለበት ውስጥ ሰው በምን ምክንያት ነው የሚሰበረው አለ? ባለማመን። Depend ማድረግ ሲያቆም፣ በክርስቶስ ላይ ያለውን እረፍቱን ሲያቋርጥ፣ ወይም constantly ያለው ወይም በማያቋርጥ እምነት መኖሩ ሲከብደው ከግንድ ውስጥ ተሰበሩ። አንተም ብሎ ከእምነት የተነሳ ቆመሃል እና ፍራ እንጂ የትዕቢትን ነገር አታስብ። ፍራ እንጂ የትዕቢትን ነገር አታስብ የሚለው ምን እያለ ነው? ዮሐንስ 15 ቁጥር 4 ላይ ኢየሱስ ክርስቶስ ለደቀ መዛሙርቱ ያዘዛቸውን ትእዛዝ ነው። Abide in him። ፍራ የሚለው፣ የትዕቢት ነገር አታስብ የሚለው በማያቋርጥ በግንዱ ላይ ባለ የማያቋርጥ መደገፍ ኑር እንጂ የትዕቢትን ነገር፣ ትምክት፣ ትዕቢት ከእምነት ውጭ ያለ opposite word ነው ብያችኋለሁ። አታስብ። ስለዚህ ክርስትና ጻድቅ በእምነት በሕይወት ይኖራል ተብሎ እንደተጻፈ ጽድቁ ከእምነት ወደ እምነት ይገለጣል ያለው። ከእምነት ወደ እምነት ይገለጣል የሚለው እነዚህ የሁለት እምነቶች በዮሐንስ 15 ቁጥር 4 6ም ላይ ያለው በክርስቶስ ላይ ያለ መኖር ነው። Abide ማድረግ፣ በማያቋርጥ እምነት በክርስቶስ ላይ ያለ መደገፍ ነው እያለን ያለው። ስለዚህ ያለ እርሱ የማይቻል መጽደቅ ብቻ አይደለም፣ መቀደስ አይቻልም። ያለ እርሱ መዳን ብቻ አይደለም፣ ክርስቲያን ሆኖ መቀጠል አይቻልም። ስለዚህ ምን እያላቸው ነው? በራሳችሁ በቂ የምትሆኑበት ቀን እንደ አማኝ የላችሁም ማለት። ጴጥሮስ መቼ ነው graduate አድርጌ በራሴ ታላቁ ጴጥሮስ ቅዱስ ቤተ ክርስቲያን ብዬ የምከፍተው ሲል አትችልም አለ። አንተ የምትታወቀው በግንዱ እንጂ እንደ ቅርንጫፍ፣ እንደ ቅርንጫፍ ከታወቅ እንደ ጭራሮ ነው የምትታወቀው አለው። አፈፍ አድርገው ሄደው ድስት ነው የሚጥዱብህ አለው። በቃ አለቀ። ልክ ቅርንጫፉ ከግንዱ ሲወድቅ የወይን ሐረግ መባል ያቆማል። ጭራሮ ይሆናል ማለት ነው። ለዚህ ነው በጣም ብዙ ጴንጤ ጭራሮ ሆኖ የሚኖረው፣ እምነት አቋርጦ ነው። አጥያውም መድረኩ ጭራሮ ይሆናል። አንዳንዴ የሆነ መዝሙሩ ጭራሮ፣ በቃ ጭራሮ ነው። በቃ የሚገርማችሁ እና ከጭራሮ እንድንድን ሁልጊዜ ከክርስቶስ ተጣብቀን መኖር አሜን። ተጣበቅ ጭራሮ እንዳትሆን በልልኝ። በማያቋርጥ እምነት ኑር፣ ካልሆነ በቃ። ስለዚህ በእምነት ምክንያት ገብታችኋል፣ ባለማመን ምክንያት ወጥተዋል ካለ በኋላ ሮሜ ምዕራፍ 10 እሱን አንብቤ ትምህርቴን ጨርሳለሁ። ሮሜ ምዕራፍ 10 አድርግልኝ ይሄኛውን ቃል። ወንድሞች ሆይ ብሎ የልቤ በጎ ፈቃድ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው አለ። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁና። ቁጥር 3 የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ የማንን ጽድቅ አላወቁም አለ? የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። ይሄ የእግዚአብሔር ጽድቅ ሮሜ 3 ላይ last week ስንነጋገር ክርስቶስን በማመን ያገኘነው የእግዚአብሔር ጽድቅ ብለናል። ስለዚህ አማኝ የጸደቀው በሰው ጽድቅ ሳይሆን በእግዚአብሔር በሉ። በማን ጽድቅ ጸደቅን? የእግዚአብሔር ዓለም ኑሮ ሰው በራሱ ጥሩነት ይጸድቃል፣ ይገባል። በራሱ በጣም አሪፍ ነኝ እኔ የራሴ ጽድቅ አለኝ ቢል አይቻልም። የእግዚአብሔር ዓለም ህይወት የእግዚአብሔር የራሱ ነው by the way። ስለዚህ እግዚአብሔር የእሱን ዓለም ሊያስገባን ሲፈልግ የእሱን ህይወት ነው የሰጠን። አሜን። አሁን በእሱ ህይወት ከሆነ ሰው የእሱን ህይወት ይጠብቀዋል እንጂ በእምነት ሊፈጥረው ሰርቶ ሊያመጣው አይችልም። ስለዚህ ሰው የተሻሻለ ሰው ሆኖ በእግዚአብሔር ዓለም መኖር አይችልም። ስለዚህ እነዚህ ሰዎች በምንድን ነው ከምን ራቁ ይላል? ያልታዘዙ ለምንድን ነው? ለእግዚአብሔር ጽድቅ አልታዘዙም ይላል። የሚያምን ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና አለ። ለሚያምኑ ሁሉ ማለት ኢየሱስ ክርስቶስ የሕጉን demand ሁሉ fulfill አድርጓል። ሰዓት ስለሌለን ነው። ባለፈው ጊዜ ግን ተነጋግረናል። ሕጉ ሁለት ነገር ነው demand የሚያደርገው አይደለም። አንደኛው የሚታዘዝ ሰው ይፈልጋል። ሁለተኛ ስለ ኃጢአት የሚቀርብ መስዋዕት ይፈልጋል። ኢየሱስ ክርስቶስ በሕይወቱ ንጹሕ እንደኖረ last time ተነጋግረናል። ሄሮድስም መስክሮለታል። ካህናቶቹ በእግዚአብሔር ልጅነት ነው የተገደለው ኢየሱስ። የእግዚአብሔር ልጅ ነኝ ብለህ claim አድርገሃል እንጂ ኢየሱስ ሕጉን በትክክል አድርጓል። እንደውም አንድ ሰውዬ ሲናገር እኔ በምድር ላይ በጣም ከምደነቅበት መካከል አለ ኢየሱስ ነው አለ። ለምን ትደነቃለህ ሲባል ከደቀ መዛሙርቱ ጋር ገብቶ ወጥቶ ምን ብሎ አንድ ቀን እስቲ ከእናንተ መካከል ስለ ኃጢአት እኔን የሚወቅሰኝ ማን ነው አለ። እንዲህ መጠየቁ አይገርመኝም አለ። የሚከሰው ሰው መታጣቱ ግን ገርሞኛል አለ። ባለፈው ገላምጠኸኝ የሚል ሰው አልተገኘም። ኢየሱስ በኖረበት ዘመን ሁሉ blameless ነበር። ስለዚህ ሕጉን demand ኡን ሰጥቶታል። ሁለተኛው ሰው ሁሉ ሊያደርግ ያልቻለው ነገር በሕጉ ትእዛዝ መሄድ ብቻ ሳይሆን ሕጉ አንድ demand የነበረው ስለ ኃጢአት የሚቀርብ መስዋዕት ነው። የመጀመሪያውን ኃጢአት ይቅር ማለት አለበት። Born እኛ ስለሆነ አለ inherited sin የውርስ ኃጢአቱን። ስለ ውርስ ኃጢአት ማንም ሰው ራሱን ማቅረብ አይችልም። ለምን? በ personality ው ኃጢአተኛ ስለሆነ። ኢየሱስ ግን ከወንድ ስላልተወለደ ጻድቅ ነው። አሜን። ከማርያም ስጋ ስላልነሳ አይደለም by the way ኢየሱስ ኃጢአተኛ ያልሆነው፣ ከወንድ ዘር ስላልመጣ ነው። ወንድን ያቆመው እግዚአብሔር። ሕይወት በወንድ ዘር ውስጥ አለ የሚለውን በአብርሃም ወገብ ውስጥ ሌዊ ነበር የሚለውን ማየት አስፈላጊ ነው። ስለዚህ ኢየሱስ demand ኡን ሞልቷል የሚለው የሕግ ፍጻሜ ሆኗል የሚለው ሕጉ የጠየቀውን ነገር ሁሉ ኢየሱስ ሰጥቶታል ነው። ስለዚህ ኢየሱስ የሕግ ፍጻሜ ነውና ካለ በኋላ ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት ይኖራል እንዲኖር ጽፏልና ኢየሱስ ነው ወይም ደግሞ በሕግ ላሉ ሰዎች የሚያወራ ነው። ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ቀጥልልኝ። ደግሞ በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። ይህን የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ይሄ የእግዚአብሔርን ጽድቅ እየነገርን ነው። ስለዚህ የእግዚአብሔር ጽድቅ አሁን በምን ተገልጧል አለ? በልብህ በማመንና በአፍህ በመመስከር። ስለዚህ የመጀመሪያዎቹ አይሁዶች ለየትኛው ጽድቅ ነው ያልተገዙት? እግዚአብሔር በክርስቶስ ላመጣው ምን ለሚባለው ለቀረበላቸው ምን ለሚሉት ኢየሱስ ጌታ እንደሆነ ኢየሱስ 8 ላይ ከአብርሃም በፊት ነበርኩ፣ መለኮት ነኝ፣ የሕይወት እንጀራ ነኝ ያለው ይሄንን ሁሉ ለመቀበል ጌትነቱን ለመመስከር ፈቃደኛ ስላልሆኑ ግን ምን ብሏል አለ? ቀርቧል አለ። ስለዚህ ሰው ኢየሱስ ክርስቶስ ጌታ እንደሆነ በአፉ ቢመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። ለአይሁዳዊ በግሪክ ሰው መካከል ልዩነት የለም። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል አለ። ስለዚህ አሁን የጌታን ስም በመጥራት የሆነውን የእግዚአብሔርን ጽድቅ ምን አላሉም አለ፣ አንፈልግም ብለው የራሳቸውን ጽድቅ አቆሙ።
ይሄንን ምዕራፍ 10 ነው፣ ሮሜ ምዕራፍ 10 ነው። 11 ላይ በዚሁ ቅናታቸው ቆረጣቸው። የራስ ጽድቅ አላቸው። እሱን ሊያቆሙ ሲሉ እግዚአብሔር በግንዱ ላይ ስፍራ የላችሁም እናንተ። ለምን? ግንዱ የእሱን ህይወት የሚሰጥ ነው አለ። 11 ላይ በምን ወጡ ሲባል ለእግዚአብሔር ቀንተው ወጡ ነው የሚለው። By the way ለእግዚአብሔር ሲቀኑ የእሱን ጽድቅ አንፈልግም፣ ያንተ ጽድቅ ይቅርብን፣ የራሳችን ጽድቅ አለን ያሉ ሰዎች በግንዱ ላይ ስፍራ የላቸውም። ኢየሱስ ለዚህ ነው ለጴጥሮስ ምን አለው? ጴጥሮስ አለ ያለኔ አትችልም፣ ያለኔ አትችልም አለው። ስለዚህ የምሰጣችሁ commandment አንድ ናት፣ ትእዛዝ አለ። Abide in me፣ በእኔ ኑሩ አለ። በማያቋርጥ እምነት ኑሩ አለ። ዛሬ እንደ አማኝ ይህን ነው የምጠይቃችሁ። እምነታችሁ ቀጥሏል ወይ ነው። በማያቋርጥ መደገፍና እርግጠኝነት፣ በማያቋርጥ በክርስቶስ ላይ ባለ እረፍት ነው ወይ እንደ አማኝ እየኖርን ያለ ነው? እስቲ በእግሮቻችን እንቆማለን። ሃሌሉያ። አምንሃለሁ በሉት። እምነቴ እስካሁን አለ በሉት። ሃሌሉያ። በእርሱ መኖር ውስጥ ሌላው ነገር ሁሉ ይመጣል አለ እግዚአብሔር። He wanna check ኢየሱስ ራሱ አሁን ህይወት እንደሆነን፣ ኢየሱስ አሁን ህይወት እንደሆነን። ሃሌሉያ። እጆቻችሁን ወደ ሰማይ አምላክ ከፍ አድርጉና አንድ ነገር እንድትሉ እፈልጋለሁ። እኔ ግን አንተን አምናለሁ፣ እኔ ግን አንተን አምናለሁ በሉት እስቲ። እኔ ግን አንተን አምናለሁ፣ እኔ ግን አንተን አምናለሁ።